ያለሁት ሪያድ ነው። እዚህ ያለው ቢሮ ውስጥ ሰው አላቸው። ሰውየው ከነሱ ጋር የሆነ ነገር አለው። እኔ ስደውልለት ጭራሽ ደውላ ነበር ምን ፈልጋ ቆይቷል። ይሄ ማስፈራሪያ እየተደረገብኝ ለቤተሰብ እየተናገርኩኝ ሁሉ ምንም አመጡ ማስፈራሪያ ነው ይሉኛል። እኔ ግን ያለሁበትን ሁኔታ እኔ የሚወራውን ነገር እኔ እሰማለሁ። ከቆየ በኋላ ምንም አይነት መፍትሄ ላይሰጠኝ ይችላል። እዚህ ያለው ቢሮ ሰው አላቸው ሰዎቹ ማለት ነው። ለእኔ ስልክ ስደውልለት አያነሳም። ጭራሽ ተደውሎ ምን ፈልጋ ነው ጭራሽ ከስሻለሁ እየተባልኩኝ ነው። ከስሻለሁ ደግሞ ማለት እያስፈራሩኝ ነው። ደሞዜ ስወስድ ይጨቃጨቃሉ። ደሞዜን በስርዓት ለመውሰድ በደሞዜ እንኳን ማለት ነው ማስፈራሪያ ነው የሚሰጠኝ። ደሞዜን ቁረጪ፣ ከዛ ይሄን አድርጊ፣ ይሄን ይባላሉ። ለቢሮ ግን ተናግሬ ቢሮ በፊት ምንም ልሰጠኝ አልቻለም። እባካችሁ እኔ ያለሁት ሪያድ ነው። ይሄ ገላታለን ቀጠቅጣታለን በማለት ማስፈራሪያ እየመጣብኝ ነው። የልጃችሁ ሰራተኛ አለች፣ እሷ የሌላ ሀገር ልጅ ናት፣ አረብ ናት እና ቀጥቅጧት። ቢሮ እኮ ከዚህ በኋላ ምልክት ምንም አይደለም እኮ ቀጥቅጧት።
ይችን የምታዋት ልጅ የምታውቋት ልጆች ካላችሁ ልጅቱ የወሎ ልጅ ናት። በባህር ስትመጣ ደላ ላይ ቀጥቅጦ መቷት ነው። ስትመጣ እዚህ ደህና ነበረ፣ ግን ከ3 ወር በኋላ ከ4 ወር በኋላ ስትደርስ ምንም ነገር የምታውቀው ነገር የላትም፣ አትመልስም። በአፏ ደግሞ ኮረፋት ነው የሚወጣው። እህል አትቀምስም፣ ያቀዘቅዛታል፣ ያሞቃታል። እና የምታውቋት ልጆች ካላችሁ ልጅቱን ስናዋራት የምትፈልገው ወደ ሀገሯ ገብታና እናቷንና ልጇን አይታ መሞት ነው የምፈልገው፣ ወደ ሀገር የላኩኝ ነው የምትለው። በባህር ነው የመጣችው። ሁላችሁም የአማራ ልጆች ሳይሆን ሁላችሁም እንደ ሰው የምታስቡ ብሔር ዘረኝነት የሌላችሁ ይች ልጅ ተባብራችሁ ወደ ሀገሯና የእናቷን አይታ እናቷን በአይኗ አይታ ብትሞት ለማለት ነው። ሁላችሁም ይች ልጅ የምታዋት ልጅ ተባበሯት። በነገራችን ላይ እኔም አላውቃትም፣ ኢጃዛ ቤት ነው ያገኘዋት። ምንም ነገር አታወራም፣ ራሷንም አታውቅምም። ሁላችሁም ባላችሁ አቅማችሁ ብትችሉ ትኬቷንም ሁሉን ነገር ጨርሳችሁ ወደ ሀገር ብታስገቧት። ያለችው ሪያድ ነው እና በጣም የሚያሳዝን እና የሚያሳዝን ነው። እንሰራለን ብለን መተን እንደዚህ ነው መቅረታችን እና ሁላችሁም share እያደረጋችሁ ይችልሽ በሚደርሰው አካል አድርሱልን። በተለይ ለነባባ አሚራ ለሚባሉት ወንድሞቻችን አድርሳችሁ ይችል process ኧን ጨርሰውና ልጇን አይታና እናቷን አይታ ብሞት አይቆረቁረኝ መባካችሁ እያለኝ ነው። ሁላችሁም share አድርጉልን።
السلام عليكم ورحمة الله تعالى وبركاته። ሰላም ጤና ይስጥልኝ። ዛሬ ቀን የመጣሁበት ቪዲዮ ከመጀመሪያው እንደሰማችሁት ነው ማለት ነው። የደላሎችን ጉድና የደላሎችን ግፍ ተመልከቱ። እነኚህ ሁለቱም እህቶቻችን የሚገኙ ሳውዲ አረቢያ ነው። አንድችቷ ጅዳ ታማሚ ደላላ ቀጥቅጦ ደብድቧት አካላቷ በሙሉ ቁስል በቁስል አድርጓት በዚህ ሁኔታ ላይ ትገኛለች። አንድችቷ ደግሞ ሳውዲ ሪያድ እንግዲህ አረቦቹ ወስዷት ማለት ነው። አረቦቹ ወስዷት ለማሰራት ወስዷት ይቀጠቅጧታል፣ ይደበድቧታል። ቢሮ ደውላ ስትናገር በቅድሚያ የሚደውሉት ቢሮዎቹ ደላሎቹ ለአረቦቹ ናቸው፣ የሚያናግሩትም ለአረቦቹ ናቸው። ይው የደላላንና የቢሮዎችን ጉድ ተመልከቱ፣ ስሙ፣ አዳምጡ። እናንተ ችግርን መፍታት እያለባችሁ አረቦችን ደውላችሁ ለምንድን ነው ሰራተኛ ችግር ውስጥ ያለው ችግርን አስተካክሉ ብላችሁ በምታወሩ ድርሻ ሰራተኛችሁ ደውላ ነበር ብላችሁ አረብን ከሰራተኛ ጋር ሲታጋጩ ትንሽ እፍረት፣ ትንሽ ሰብአዊነትና ሀገር የሚባል ነገር እንዴት ጠፋችሁ? አሁን እቺ ልጅ ተቸግራ ነው እናንተ ጋር የደወለችው አይደለም? ይቀጠቅጡኛል፣ ይመቱኛል፣ ደሞዜን ራሱ በአግባቡ አይሰጡኝም። ደሞዜን ሲሰጡኝ በጭቅጭቅና በመከራ ነው፣ በለፈችበትን በደከመችበት ገንዘብ። ግን አያሳዝንም? በጣም የሚያሳዝነው የአረቦቹ ጭካኔ ሳይሆን የአበሻው ጭካኔ ነው። ከሁሉም ነገር የሚያሳዝነው የአረብ ጭካኔ ሳይሆን የአበሻ ጭካኔ ነው የሚያሳዝነው። አንቺ እኮ እሷ ደውላ የነገረችሽ ችግርን አረብን ደውለሽ እንዲህ እንዲህ አለ ሰራተኛ ብለሽ ለማለት ሳይሆን ነይ ርጂኝ ድረሽኝ ለማለት ፈልጋ ነው። እንደዛ በዚህ ሁኔታ ብዙ እህቶቻችን ራሳቸውን ያጠፉ አሉ። ከቤት ወጥቶ ያሉበት ቦታ ማያውቁ አሉ። ድምጻቸው የጠፋ ብዙ አሉ። ይሄ ሁሉ ችግር በቢሮ የመጣ ነው። እባካችሁ እባካችሁ ደላሎቹም ቢሮቹም ግዴታችሁን ተወጡ።
ልጆችን ከሀገር ስታስመጡ ያለ አግባብ ገንዘብ ተቀብላችሁ ነው የምታመጡት። እዚህ ራሱ ያለ አግባብ እየሸጣችሁ ነው። በዚህ ሁኔታ ኃላፊነት አይወስዱም፣ አያገባኝም። ግን ይሄን ነገር ለገንዘባችሁ ብላችሁ እንደምታደርጉ ሁላ እባካችሁ ልጆቹንም ስራ ካስገባችሁ በኋላ ልጆቹ ተመቻቸው አልተመቻቸው ብላችሁ ከልጆቹ ያለውን ነገር መጨረስ ነው ያለባችሁ እንጂ ጭራሽ አረብ ጋር ደውላችሁ ሰራተኛችሁ ደውላ ነበር ብላችሁ እርስ በርሱ ማድረጋችሁ የለባችሁ። በመቀጠሉም ደግሞ እቺ በባህር እየሄደች የወሎ ልጅ ናት። ያለችው ጅዳ ነው። ደላላ ቀጥቅጧት፣ መጀመሪያ እንደጠቀስኩት ደላላ ቀጥቅጧት አካላቷ ቁስል በቁስል ነው። ራሷን አታቅም፣ ራሷን አትችልም። ቤተሰቦቿን እናቷና ልጇን አይታ መሞትም ካለባት መሞት ነው የምትፈልገው። ግን በመጀመሪያ የምትፈልገው የእኛን እርዳታ ነው። ለሀገሯ እንድናበቃት ትፈልጋለች። 50 ሎሚ ለአንድ ሰው ሸኪም ነው፣ ለአንድ ሰው ግን ምንም ማለት አይደለችም። እህታችን በዚህ ሁኔታ ላይ ችላ ስራም ትሰራለች ለማለት ከባድ ነው ማለት ነው። እና በመቀጠሉም ይቺ እህታችን ደግሞ እሷም እንደዛው ሳውዲ ነው። ሳውዲ በአሁን ሰዓት ህጋዊ ተከፍቷል ብሎ ልጆችን ወስዶ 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 በአግባቡ ስራ ያስገቧቸው፣ ካስገቡ በኋላ የደረሱ አይሏቸው። ይሄው ይቺ ልጅ ከመጣች ገና አዲስ ናት፣ ኦሮሞ ልጅ ናት እና አረብኛ አታቅ፣ ኦሮምኛ ነው የምታውቀው፣ አማርኛ አታቅ። አረቦቹ 2 ወር ካሰሯት በኋላ እንደዚህ አይኗ እስከሚቀላ ድረስ ደብድቦ ቀጥቅጧት ማታውቀው ቦታ ወስዶ ጥሏት፣ አልሐምዱሊላህ እንደገጠመኝ ሆኖ ከሀበሻ ጋር ተገናኝታ ሀበሻ አንስቷታል ማለት ነው። እና እባካችሁ በአሁን ሰዓት ሳውዲ አረቢያ ተከፍቷል ብሎ ሰው ሁሉ ፌስታልን ቅንጥር አድርጎ አድርጎ ነው ተነስቶ ሀገርን ትቶ ወደ ሳውዲ አረቢያ እየሄደ ያለው። ግን ሳውዲ አረቢያ ላይ አፈና ነው፣ ምግብ የለም። ከወሰዱ በኋላ ኃላፊትና የት ደረሰ ወሰድኩት አመጣሁት ልጅ ብሎ አይጠይቁም። እህቶቼ እባካችሁ ሀገራችሁ በቻላችሁት ነገር ስሩ፣ ተለወጡ። አረብ ሀገር በአሁን ሰዓት ኃላፊትናም የለም፣ ምንም ነገር የለም። ስቃይና መከራ የበዛበት ነው። እውነቴን ነው። በየቀን የሚያለቅሱ እህቶቻችን፣ በየቀን የሚሞቱ እህቶቻችን በጣም ያሳዝናሉ። አሁን ይቺ እህታችን ራሷን ቤሩት ነው ያጠፈችው። ራሷን በገመድ አንቃ ያጠፈችው ቤሩት ላይ ነው። እንደሚታየው ውጭ ነው። አረቦች በእርግጥ አረቦች ናቸው እንደዚህ አንቆ የሰቀሏት አንቆ የገደሏት ብለን ለማሰብ ገመዱ አረቦች በድፍረት በቤት ውስጥ የሚያደርጉት ቢያደርጉ እንኳን የፈሩ ነው የሚያደርጉት። ምክንያቱም በመንግስት ከለላ ስር ስለሚኖሩ ምናልባት አቅዶበት አስቦበት ነው የሚገሉት ሰውን። እቺ እህታችን ደግሞ ራሷ ነው ራሷን ያጠፈችው ቤሩት ላይ ነው ማለት ነው። በጣም ያሳዝናል ሀባይቢ፣ በጣም ከባድ ነው። ራሳችሁን ጠብቁ በቃ። እና ደላሎቹም ቢሮዎቹም አደራችሁን ያመጣችሁትን ልጆች ጠይቁ፣ የት ገቡ የት ወጡ የሚለውን መጠየቅ ማወቅ አለባችሁ። እህቶቻችን እንዳያልቁብን አመሰግናለሁ።